ሰላም ጤና ይስጥልኝ፣ እንደምናችሁ ሰላም ዋላችሁ ወይ? ያው ዛሬ እንግዲህ ማለት መስራት የማልፈልገው ቪዲዮ ነው እየሰራ ያለሁት። ተገድጄም አይደለም ግን ህሊናዬ ማለት በቃ ብቻ ለእናቴ፣ እናቴ እላታለሁ እስካሁን፣ ለእናቴ እንደዚህ አይነት ቪዲዮ መስራት አይጠበቅብኝም፣ ግን እያስገደደችኝ ስላለ ነው የምሰራው ማለት ነው። ከመጀመሪያውኑ ስጀምር እናት እናት የሚያስብላት ትልቅ ነገር አለ። እናት ስላረገዘች ብቻ አይደለም እናት የሚያስብላት፣ አርግዛ ስለወለደች አይደለም፣ ምጡ ስለበዛባት አይደለም። ይሄ የሔዋን ግፍ ነው። ስለዚህ ከእግዚአብሔር የምንቀበለው ነገር ነው። ግን እናት እናት የሚያስብላት በፍቅር ስታሳድግ ብቻ ነው። ምክንያቱም ብዙ መሀኖች ራሱ መውለድ የማይችሉ ግን ያልወለዱትን ልጅ በፍቅር የሚያሳድጉ የእናትነት ስሜት ያላቸው እናቶች ብዙ ስላሉ ማለት ነው። በአጠቃላይ ማለት ነው ከተናገርሽው ነገር ስጀምር ሳምሪ በእንደዚህ በእንደዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። እኔ እንኳን አንቺ የደገምሽውን የተናገርሽውን ቃል መድገም አልፈልግም፣ ምክንያቱም በጣም ባለጌ ባለጌ ቃል ስለሆኑ ማለት ነው። በእንደዚህ በእንደዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። ሲጀመር በእንደሱ አይነት ምክንያት እንዳልወጣው አንቺም ልቦናሽም ሕሊናሽም ያውቀዋል። አንቺ ነበርሽ እናትሽ አይደለውም የምትዩ፣ ገባሽ? ቤት ውስጥ ማለት ነው። አሁን ሚዲያ ላይ ስላወራሹ እግዚአብሔር ይስጥሽ፣ ሁሉ ነገር አውርተሽዋል። ግን ያወራሹ ውሸት ነው። ለዛም ነው ምን ያሁን እዚህ ጋር መናገር የፈለኩት ማለት ነው። ሲቀጥል ደግሞ በስድብ ነው ያኖርሽን፣ በስድብ ነው ያኖርሽን፣ ያኖርሽኝ አይደለም የምልሽ ያኖርሽን። ስድብ እናት አትሳደብም። Bitch እያለች እናት ለልጇ አትሳደብም። የሌባ ልጅ እያለች እናት ለልጇ አትሳደብም። ድሃ እያለች፣ ደደብ፣ ብቻ በጣም ብዙ ባለጌ ባለጌ የሚባል ቃላቶች እየተናገርሽ ነው የምትሳደቢው ማለት ነው። ያኖርሽን ያሳደግሽን እንኳን ለማለት ይከብደኛል። ምክንያቱም አንተዋወቅም። በ4 ዓመቷ ነው ጥያት ሄድኩላችሁ። በጣም ተሳስተሻል። በ3 ዓመቴ ነው ጥለሽ የሄድሽው ማለት ነው። ምክንያቱም በ4 ዓመት ትንሽ አስብ ማለት አስታውሰሽ ነበር ምን አይነት ፊት እንዳለሽ ምናምን በፎቶ ስለማቅሽ በ3 ዓመት ነው ጥለሽኝ የሄድሽው። ስለዚህ በ3 ዓመት ጥለሽኝ ስለሽ አላስታውስሽም። እና ደግሞ በአጠቃላይ ከአንቺ ጋር የተለያየሁበት ምክንያት ፍቅር ስለሌለ እንጂ ፍቅር ቢኖር ማንም ሰው ከማንም ሰው ጋር አይለያይም። ማንም ሰው ቤቱ ቢሞቅ፣ በፍቅር ቢሞቅ ኖሮ ከገዛ ቤቱ አይወጣም ነበረ። ምክንያቱም ከቤትሽ ስትወጪ መጀመሪያ ራስሽን መቻል አለ፣ ለራስሽ ቤት ማዘጋጀት አለ፣ ለራስሽ ሁሉ ነገር የምትችይው አንቺ ነሽ። ገባሽ? ለምግቡም ሆነ ለሁሉም ነገር ሆነ ለቤት ኪራይም ሆነ ለሁሉ ነገር ያ ሁሉ እንዳለ ስለማቅ ለምን ከቤት እወጣለሁ? ማለት ጭንቅላት ያለው ሰው እንዲያስብ ስለፈለግኩ ነው። እና ለወንድ ላልሽ ነገር በጣም ተሳስተሻል። ራስሽ ነሽ ውጪ ያልሽኝ፣ ራስሽ ነሽ ካልወጣችሁ ብለሽ ማለት የተጨቃጨቅ ነው ማለት ነው በዛ ሰዓት። ሲቀጥል ደግሞ እኔ እንደ አባትሽ አይነት ህይወት መኖር እፈልጋለሁ። እኔም እኮ ሰው ነኝ፣ ሴት ነኝ። ሴት ሆነሽ እንዴት አትረጅኝም ያልሽኝ ማታ አልረሳው፣ ማለት ከጭንቅላት አይወጣም። ሴት ሆነሽ እንዴት አትረጅኝም? እኔም እኮ ወንድ ያምረኛል፣ እንደ አባትሽ ካጠገቤ ወንድ አስቀምጬ እንደፈለግኩ መሆን እፈልጋለሁ። ይሄን ደግሞ በአንቺ ፊት ማድረግ አልችልም ብለሽ እንደዛ ጭንቅላቴ እስኪነካ ድረስ የነገርሽኝ ነገር አለ። ገባሽ? ይሄን ያህል ውጪ ከቤቴ ማለት ነው። ራስሽ ነሽ ከትምህርት ቤት ስመጣ ለምን ከትምህርት ቤት እንደመጣሽ ለመዝናናት ከምትወጪ ከጓደኞችሽ ጋር ከምትጫወቺ። በነገራችን ላይ ልጅ ተጫውቶ ነው ማደግ ያለበት። አንድ ሁለት ምንድን ነው ያልሽው? ከምትጫወቺ ጊዜሽን ከምታባክኚ ለምንድን ነው ስራ ማሰሪው? ትምህርት ቤትም ሄጄ ከትምህርት ቤት መልስ ደግሞ ሳላጠና ወይ ምንም ሳረግ ስራ ልሰራ ማለት ነው። ያ ስራ ደግሞ ለምንድን ነው እንደዚህ ያለችሽ ብትሉኝ፣ ያ ስራ ሰርቼ ብር አምጥቼ family ለመርዳት፣ family ማለት ስላችሁ እሷ እንዳለችው የራሴ የአባቴ family ዎች ሳይሆን የራሷ family ዎችን ለመርዳት ማለት ነው። እንደዛ ነበረ ሀሳብሽ። ትልቁ የሚያገጫጭ ከኔ ጋር የሚያጋጭሽ ብቻ ሳይሆን ከወንድሜም ጋር ያጋጨሽም እሱ ነው። እኔ ሀሳቤ ብር አጠራቅመን family መርዳት ነበረ አይደለም። ስለዚህ በአጠቃላይ ምንድን ነው መሰለሽ፣ ሰው ከቤት ውስጥ ማለት ነው ፍቅር ካለ አይጣላም። ሰው ከቤት ውስጥ ፍቅር ካለ አይወጣም። እናት ልጇን ማሳደግ የምችለው፣ ጭንቅላቷን መቅረጽ የምችለው በፍቅር እንጂ በእልህም አይደለም፣ በመጥፎ ቃላትም አይደለም። ዛሬ ሚዲያ ላይ ወጥቶ በመለፍለፍም አይደለም። እኔም መለፍለፍ ስለፈለግኩ አይደለም፣ ግን ሕሊናሽን እንድትጠይቂ እንዳስታውስሽ ስለምፈልግ ነው፣ በአጠቃላይ ማለት ነው። እና ራስሽ ነሽ ካልወጣችሁ ብለሽ እሪ ያልሽው። እሺ እኔ እንኳን ማለት ነው አንቺ እንዳልሽ ቢሆንና በወጣ ወንድሜ ካንቺ ጋር ሆኖ ዛሬ ይታይ ነበረ። የገዛ ባልሽ ካንቺ ጋር ማለት ነጩ ባልሽ ካንቺ ጋር ሆኖ ይታይ ነበረ። ጥርግርግ አድርገሽ ያስወጣሽን ራስሽ ነሽ። ምክንያቱም ለብቻሽ መሆን ስለፈለግሽ ማለት ነው። ለብቻሽ ህይወት መኖር ስለፈለግሽ። እኔ ደግሞ ለአንቺ አዝኜ ለአንቺ አስቤ okay እናቴ እስከዛሬ ለብቻ መሆን መኖር የምትፈልግ ቢሆን ኖሮ ለምን እኛ እዚህ ያመጣችን? አንድ ጥያቄ እንጠይቀዋለሁ። ሁለት ደግሞ ችግር የለም፣ አሁን ለብቻ መሆን ከፈለግሽ ማለት የራስሽን ህይወት መኖር ከፈለግሽ ብዬ ነው የወጣሁት። መኖር ትችያለሽ። ገባሽ? እኔም እግዚአብሔር እንዳለልኝ እኖራለሁ፣ እየኖርኩም ነው ታውቂያለሽ። እና ለዛ ነው የወጣሁትም ራስሽ በተናገርሽው ቃል እንጂ ሳምሪ ፈልገው አይደለም። እና ደግሞ ሳምሪ እየሰራች ነው፣ እየተበደለች ነው፣ family እየረዳች ነው ላልሽው ማለት ነው። እኔ በእርግጥ አንቺ እንዳልሽው ልክ ነሽ። የሺህ ብር ተከፋይ ነኝ፣ እየሰራው family ን አስተዳድራለሁ ብላለች ላልሽው የሺህ ብር ተከፋይ ነኝ። ምን ችግር አለው? በደንብ ነኝ። ግን እየሰራው አይደለም፣ 8 ሰዓት እየሰራው አይደለም። እግዚአብሔር ይመስገን 4 ሰዓት ነርስ እየተማርኩ nursing እየሰራው ነው የሚከፈለኝ። ለ nursing ደግሞ እንደሚያበላ ታውቂያለሽ። እንኳን እዚህ ሀገር አሜሪካ ሀገር እንኳን nursing መማር ማለት ብዙ ብር የሚያበላ ነው። እና ለምን ብሩ እኔ ጋር አልመጣም፣ ለምን የሳምሪን ህይወት በእጄ control ማድረግ አቃተኝ ማለት ከሆነ it's okay። ግን የኔን ህይወት control የሚያደርገው ፈጣሪ ነው። እኔ የኔ ህይወት ባንቺ አይደለም የሚመራው፣ በፈጣሪ already የተጻፈልኝን ህይወት ነው የምኖረው። ገባሽ? ሲቀጥል ደግሞ ማለት ነው እናት የሚባለው ማዕረግ የማልሰጥሽ ለምን ታውቂያለሽ? በአጠቃላይ ፍቅር ስለሌለሽ ነው። የምታምኚው በገንዘብ ነው፣ በቃ በቁሳቁስ ነገር የለም። ምክንያቱም ካፍሽ እያወጣሽ ነው ማለት ካፍሽ እያወጣሽ ነው ነገሩን። ገንዘብ ልኬ እንደዚህ አድርጌ እንደዚህ አድርጌ። ገንዘብ ላክሽ ማለት እኮ ፍቅር ላክሽ ማለት አይደለም። እንኳን አንቺ እኮ ማለት ነው ሰው ለማያውቀው ሰው ለተቸገረ ሰው እኮ ገንዘብ ይረዳል፣ አንዴ ገንዘብ ይልካል። እና ምን ልልሽ ፈልጌ ነው፣ ገንዘብ አይደለም የሰው ልጅ የሚያሳድገውም በፍቅር የሚሞላውም። በዛ ላይ ደግሞ ገንዘብ የላክሽልኝ በስንት አመቴ ነው? በ20 አመት ያህል ነው ገንዘብ የላኩት የረዳሁት አልሽ። እኔ እንኳን 20 አመት አልሞላኝም፣ ሊሞላኝ ነው። ግን አስቢው ከሀገር ወጥተሽ ሌላ ሀገር ደርሰሽ ያ ሁሉ process ምንም ሳይቆጠር 20 አመት ሙሉ መርዳት ጀመርሽ አንቺ ማለት ነው። ራስሽን ጠይቂው። 20 አመት አትበይ፣ ትንሽ ግፋ ቢል 3 2 አመት ብትረጂ ነው መርዳት ከጀመርሽ ማለት ነው። ሲቀጥል ስለ አባቴ ለተናገርሽው ነገር ማለት ነው። አባቴ ማለት ለኔ ይሄ ግማሽ አካሌ አባቴ ነው፣ ግማሽ አካሌ ራሴ ነው። አባቴ ላይ ብዙ ፍቅር የፍቅር አባት ነው። አባቴ ማለት ፍቅር እንዳቅ ያደረገኝ አባቴ ነው። ያሳደገኝ እሱ ነው። ስለ እኔ ህይወት አንቺ ልትናገሪ አትችይም። ምክንያቱም አንተዋወቅማ። እኔ የምታውቂኝ በ15 ሊሞላኝ አካባቢ ነው። በ14 ነው የመጣሽው፣ በ15 እዚህ ያከበርኩ እና በአጠቃላይ 15 ሊሞላኝ አካባቢ ነው እኔና አንቺ የምንተዋወቀው ለማለት ፈልጌ ነው። ስለዚህ አንተዋወቅም። ስለማታውቂኝ ስለማላቅሽ ስለ እኔ ህይወት ማውራት አትችይም። እኔ ግን ስለ ራሴ ህይወት ማውራት እችላለሁ። ምክንያቱም ያደግኩት በፍቅር ነው። በፍቅር ነው አባቴ ያሳደገኝ፣ በኩራት ማለት ነው። አባቴ እንዳንቺ መጥፎ ሰው ቢሆን ማለት አንቺ እንዳልሽው መጥፎ ሰው ቢሆን ኖሮ ዛሬ በፍቅር እንደፈለገ የትም ሀገር አይኖርም ነበረ፣ እንደፈለገ የትም ከተማ አይሄድም ነበረ። አባቴ አንቺ እንዳልሽው ሴት ልጅ ከጎዳ ወይም ደግሞ ጎድቶ ቢሆን ኖሮ ዛሬ ሴት ልጅ ስታለቅስ ታይ ነበረ። ዛሬ ሴት ልጅ አንድ ሴት ልጅ እኔ ጋር መታ ማለት ነው እዛ በምኖርበት ሰዓት፣ ኢትዮጵያ በምኖርበት ሰዓት እኔ ጋር መታ ትጠይቀኝ ነበረ። ግን አባቴ በጣም ፍቅር ሰው ነው። ስለ አባቴ ማንም ይናገራል። ስለ አንቺ እኔ አላወራም። ምክንያቱም ስለ አንቺ የ32 ቀበሌ የአውቶቢስ ተራ የጎጃም በረንዳ ሰዎች ስለ አንቺ ስለሚያውቁ ማለት ነው። ስለ አንቺ እነሱ ያወራሉ። ለእሱ ደግሞ ያደርስሽ፣ እድሜ ይስጥሽ። ሲቀጥል ስለ አባቴ ቤተሰቦች ለተናገርሽው ነገር ማለት ነው በጣም መናገር የምፈልገው ነገር ስለ አባቴ ጠንቋዮች ናቸው ምናምን ነገር ላልሽው ነገር፣ ሲጀመር ጠንቋዮች ከሆኑ እንዴት አንቺ ጠንቋይ ታገቢያለሽ? ከጠንቋይ family ጋር እንዴት ትቀላቀያለሽ? ራስሽን ጠይቂ። በተናገርሽ ቁጥር ራስሽን ነው የምታሰድቢው። ለሰው መጥፎ በተመኘሽ ቁጥር ራስሽን ነው መጥፎ የሚፈጠረውም የሚካሄደውም። ስለዚህ እንዴት ከጠንቋይ ጋር ትገናኛለሽ? የአባቴ ቤተሰቦች ደግሞ ጠንቋዮች አይደሉም። ቀንና ማታን እግዚአብሔር የሚያመሰግኑ ናቸው። እና ጠንቋይ ምናምን ሰው መጥፎ ይኸውልሽ፣ የአባቴ እናት ማለት ነው እኔና አንቺ ዛሬ ለመገናኘት ትልቅ መስዋዕትነት የከፈለች ናት። የአባቴ እናት ትልቅ መስዋዕትነት የከፈለች ናት። ለአንቺ ጉዳይ ብላ ስንት ጉዳይ ያስጨረሰችልሽ እሷ ናት። ዛሬ ግን እሷን ለመውቀስ ጊዜ አበቃሽ። ጊዜ ደግሞ መልሶ ይከፍልሻል ማለት ነው። ብዙ ነገር ጊዜ ይከፍልሻል። እኔ አይደለሁም የምከፍልሽ፣ እኔ አይደለሁም የአንቺን ጥፋት የምናገረው። የአንቺን ጥፋት በራስሽ ህይወት እያየሽው ነው። እውነት አንቺ ተበዳይ ብትሆኚ፣ እውነት አንቺ ተበዳይ ብትሆኚ እግዚአብሔር ይከፍልሻል። ማርያምን ነው የምልሽ። እግዚአብሔር ተበዳይን በአንድ ነገር ይክሰዋል። በጣም የተበደለን ሰው በአንድ ነገር ይክሰዋል። አንቺ በምንድን ነው የተካሽው? እሱን ብቻ ንገሪኝ። አንቺ የተካሽው በምንድን ነው? በምንም አልተካሽም። እኛም ከአንቺ ጋር አሁንም አይደለንም። ፍቅር ስለሌለ ውጡ ስላልሽ፣ የራሴን ህይወት መኖር ፈልጋለሁ ስላልሽ ወጣን። ስንወጣ ደግሞ የወጣችው በእንደዚህ በእንደዚህ ነው ብለሽ cover ለማድረግ ሞከርሽ። By the way የፈጣጠርሽ የውሸት ታሪክ በጣም አድናቂሽ ነኝ። የራስሽን ታሪክ ስለተናገርሽ ማለት ነው። ያው ተዘዋወረ እንጂ የራስሽን ታሪክ ነው የምትናገሪው። በአጠቃላይ ብዙ በተናገርሽ ቁጥር፣ ብዙ ባለጌ ቃላቶች በተናገርሽ ቁጥር፣ መጥፎ በተመኘሽ ቁጥር የአንቺን አስተዳደግ፣ የአንቺን ጸባይ፣ የአንቺን አእምሮ ነው የምታስፈትሽው ማለት ነው። ሲቀጥል ተሳድባለች ላልሽው ምንም የተሳደብኩት ነገር የለም። By the way መከርኩሽ እንጂ ምንም አልተሳደብኩም። ምንም አልተሳደብኩም። አባቴ እንደዚህ አይደለም፣ አንቺ የምታወሪው በጠቅላላ ውሸት ነው ማለት ስድብ አይመስለኝም። ለአንቺ ሰላሙን እንዲያወርድልሽ ፍቅሩን እንዲያወርድልሽ መናገር ማለት ስድብ አይመስለኝም። ውሸትሽ እውነት አይደለም ማለት ስድብ አይመስለኝም። እና እኔ ምንም የተሳደብኩሽም ነገር የለም። መሳደብም የምሳደብም ሰውም አይደለሁም። ለመሳደብም አልፈልግም እንጂ ምን አሳደበኝ? ፍቅር እያለ ህይወት በጣም አጭር ናት። By the way መጥፎ ለሆኑ ሰዎች ብዙ ይኖራሉ እንጂ ህይወት መጥፎ ነገር ተናግሮ መጥፎ ነገር ለማድረግ ፈልጎ ያ ሁሉ ነገር ህይወት መጥፎ ነገር ለማድረግ ባጭሩ በጣም አጭር ናት። ምክንያቱም ሁላችንም መቼ እንደምንሞት ስለማናቅ እኔ እናቴ አንቺ already እኮ ተነጋግረናል፣ በ private ተነጋግረናል ማለት ነው። Private ውስጥ Messenger ውስጥ ማለት ነው። እኔ እና አንቺ እኮ ጉዳዩን ጨርሰናል። ለምን ለህዝብ እንዳልተነጋገርን ታደርጊ ማለት እንደ ለምን ለህዝብ ትዋሻለሽ? ገባሽ? አንቺ አላማሽ ምንድነው? የሳምሪን ጭንቅላት ማበላሸት፣ ሳምሪን ህይወት መበጥበጥ፣ ሳምሪ ጥሩ ደረጃ ላይ እንዳትደርስ ማድረግ ነው። ይሄን ደግሞ ማድረግ አትችይም። ምክንያቱም እግዚአብሔር አለ። በጣም ብዙ ተንብየሻል። ራስሽ የጻፍሽው ነገር ነው። ዛሬ ካጠገብ ያለው ሰው እንዲለይ ተመኝተሻል። ፍቅሬ እንደማይጸና ተናግረሻል። ብዙ ነገር መጥፎ ነገር ተመኝተሽልኛል ማለት ነው። ግን አትተንብይ። ሰው መተንበይ አይችልም ማለት ሰው አንቺ መተንበይ አይችልም፣ ሰው መተንበይ አይችልም። ምክንያቱም already የኔ ህይወት እግዚአብሔር ፊት ተጽፏል፣ በእግዚአብሔር ቃል ተጽፏል። እሱ የተጻፈልኝን ነው የምኖረው። አንቺ ለኔ ወይም ለህዝብ ታያላችሁ፣ ሳምሪ እንደዚህ እንደዚህ ትሆናለች፣ ሳምሪ እንደዚህ እንደዚህ ታደርጋለች፣ ምንም ማለት አይጠበቅብሽም። ምክንያቱም ጊዜ ነው የሚያሳየን። ሁላችንም እኮ የምንኖርበት ምክንያት አለን። አንዴ እስካሁን የቆየንበት ምክንያት አለን። እኔን የሚያቆየኝ እስካሁን ምክንያት አለው። አንቺን የሚያቆይሽ እስካሁን ምክንያት አለው። እኔ ደግሞ የምመኝልሽ ባጭሩ ማለት ነው እድሜ ነው። ለምንድን ታውቂያለሽ? በቃ እድሜ ሁሉ ነገር ያስተምርሻል። እድሜ ሁሉ ነገር ያሳይሻል። ማን መጥፎ ደረጃ ላይ እንደሆነ፣ ማን ጥሩ ደረጃ ላይ እንደሆነ ያሳይሻል ማለት ነው። በአጠቃላይ የሰው ልጅ ገንዘብ አይገዛውም፣ ገንዘብ አያሳድገውም፣ ገንዘብ አያስኖረውም። ሁሉን ነገር የሚያስኖረው ፍቅር ነው። ሌላው ደግሞ መናገር የምፈልገው ነገር ማለት ነው ሳምሪ ናት እንደዚህ ያለችው፣ ሳምሪ ናት እንደዚህ ያለችኝ፣ ሳምሪ ናት ለፖለቲካዬ support ያደረገችኝ። ሲጀመር እኮ አንቺ በእኔ ፊት እኮ ምንም ነገር በሷ ፊት አላወራም እንደምትይ ታውቂያለሽ። አንዴ እኔ ቢገባሽ ከአንቺ ጋር ቪዲዮ የምሰራው ከአንቺ ጋር ሁሉ ቦታ የምሆነው ማለት ነው እናቴ ዓለም በጠቅላላ ተገላብጦ ከእሷ ጋር ቢጠላት እኔ ግን ከእናቴ ጋር ነኝ የሚለው ፍቅር ለማሳየት ነበር ከአንቺ ጋር ቪዲዮ የሰራሁት ማለት ነው። ከአንቺ ጋርም ቪዲዮ ቁጭ ምለው አብሬሽ፣ ግን አንቺ ፍቅር ስለማይገባሽ ምናሽ support የምታደርገኝ እሷ ናት። What እኔ ነኝ እንዴ ሀገርን አፋጅ ያልኩሽ? እኔ ነኝ እንዴ ከሌን ከሌ ጋር አጋጭ ያልኩሽ? ደግሞ ነገ ደግሞ መተሽ ሳምሪ ናት የሁሉንም ቪዲዮ ሀሳብ ያመጣችልኝ እንዳትዪ፣ አደራ አደራ። ራስሽ በጣም ብዙ በወረሽ ቁጥር ራስሽን እያስገመትሽ ነው። እና ባጭሩ ታሪኬ ማለት ይሄ ነው። የራስሽን ህይወት እያወጣሽ ነው። ስለ አንቺ እንደነገርኩሽ ምንም ነገር አይደለም። ስለ አንቺ የሚወደፍረሽ የማትናገሪው ለዛ ይመስለኛል። ግን እኔ ያውቀዋለሁ። ስለ አንቺ ደግሞ የሚያውቁሽ ሰው ይናገራሉ። ለዛ ቀን ደግሞ ያደርስሽ። ስለ አንቺም ደግሞ ብዙ የሚያውቁ ሰው አሉ። የ32 ቀበሌዎች የጎጃም በረንዳ ሰዎች እንዳልኩሽ በጣም ነው የሚያውቁት። እና ብዙ ታሪክ ከዚህ በኋላም ብዙ ታሪክ እንደሚመጣ አውቃለሁ። ብዙ ታሪክ እንደምታወሪ አውቃለሁ። ግን የውሸት ታሪክ ስለሆነ እኔ ጊዜም አልሰጥሽም። ሲጀመርም አላይሽም እንዳልኩሽ ራስሽ ነሽ እኔ ህይወት ውስጥ የምትመጪው እንጂ እኔ አንቺ ህይወት ውስጥም አልመጣሁም ማለት ነው። እና ሰላሙን ያውርድልሽ፣ በቃ ፍቅሩን ያብዛልሽ። ብቻ ፍቅር ሲሰጥሽ ነው ዋናው ነገር ሁሉ ነገር የሚገባሽ። ሲቀጥል ደግሞ ማለት ነው አይደለም የገዛ family ልረዳ ይቅርና እግዚአብሔር እስክረዳ ድረስ እንደው ለመርዳቱም አቅሙ ይስጠኝ። ግን አይደለም የገዛ family ን ይቅርና እኔ የኢትዮጵያን ሕዝብ የተቸገሩትን ብረዳ ለእኔ እኮ መባረክ ነው ታውቂያለሽ። አንቺ ግን ዛሬ መርዳትን እንደ ኃጢአት እንደ በደል እየቆጠርሽ ነው እየተናገርሽ ያለሽው ማለት ነው። እና በጣም ለዘንኩብሽ፣ ማርያምን ነው የምልሽ። በጣም እንደዚህ ማሰብ ይሄን ያህል ማሰብ የማትችይ አይመስለኝም ነበረ። ሌላው ደግሞ እኔ ተማርኩ ነኝ፣ በጣም እንደዚህ ተማርኩ ነኝ፣ እሷንም ላስተምራት ብዙ ነገር ከፍቻለሁ ላልሽው እኔ ነኝ የተማርኩት።
እኔ ነኝ የተማርኩት ስልሽ እኔ ነኝ የተማርኩልሽ። ኮስሞቲክስ እየተማርሽ፣ የ6 ወር ኮስሞቲክስ እየተማርሽ ማለት ነው። እኔ ነበርኩ የቤት ስራሽን እየሰራው አንቺ ወደ school የምትሄጂው። ረሳሹ? አብሬሽ ነበርኩ ሳጠና የነበረው። እኔ ነበርኩ እኮ ያንቺን Hausaufgabe፣ ያንቺን work፣ ከ class የሚሰጥሽን homework የምሰራ የነበርኩ እኔ ነኝ። በአጠቃላይ ፌስቡክ ላይ የምትጽፊያቸውን ጽፈሽ፣ በአማርኛ ጽፈሽ አስተካክይልኝ የምትይው እኔ ነበርኩ። ቪዲዮሽን edit የማደርገው እኔ ነበርኩ። እና በአጠቃላይ የምትፈልጊውን ነገር የማደርገው እኔ ነበርኩ። ያ ሁሉ ግን ፍቅሬን ማሳየት ነበረ። አንቺ ግን ዛሬ በሌላ ነገር አዟዙረሽ አዟዙረሽ አስተምርሻለሁ አልሽ። በአጠቃላይ ሰውን ሰው ማስተማር አይችልም። እውቀት የሚሰጠው እግዚአብሔር ነው። ኃይልን የሚሰጠው እግዚአብሔር ነው። ገባሽ? ስለዚህ ሰውን አታስተምርኝም አይደለም አንቺ ይቅርና አስተማሪም አታስተምረኝም። ምክንያቱም አእምሮ ውስጥ የፈጠረው እውቀት የፈጠረው እግዚአብሔር ስለሆነ ማለት ነው። ዛሬም እኮ ትንሽ ሕፃን ልጅ እኮ ስለ ዓለም የሚናገር እውቀት ያለው ሰው አለ። ግን ያ ሁሉ ከእግዚአብሔር የተባረከ ነገር ሲወርድለት ነው። እና እንዳልኩት አንቺ ተበዳይ ብትሆኚ ኖሮ ዛሬ በአንድ ነገር ይክስሽ ነበር እግዚአብሔር ማለት ነው። በአንድ ነገር ይክስሽ ነበረ። ግን ተበዳይ አይደለሽም። በጣም ውሸት ውሸት እንደምታወሪ የሚያስታውቀውም ለምን ነው ታውቂያለሽ? አንድ ነገር አጥፍቻለሁ አትይም። ተሳስተሽ፣ ሰው ሰው ፍጹም አይደለም። በምድር ላይ የምንኖረው ሰዎች በጠቅላላ ፍጹም አይደለንም። ማለት ሳንፈልገው ራሱ እንሳሳታለን። ግን አንቺ አንድ ቀን እንኳን ተሳስቻለሁ ብለሽ አውጥተሽ አታውቂም። አንድ ቀን እንኳን እንደዚህ አድርጊያለሁ ብለሽ አውጥተሽ አታውቂም። ሁሌም እንደተበደልሽ ነው። ሁሌም እንደበደሉሽ ነው። አጉርሰው ለዚህ ያደረሱሽ። አንቺ ግን ትነክሻለሽ። የአባቴን እናት ሲጀመር እናቴን አረዳሽም ሳረዳ የአባቷን family ስረዳና ሳበላ ነበር የኖርኩት ላልሽው ማለት ነው። የአባቴን family ስትረጂ የነበረውና የራስሽን family ለምን እንዳረዳሽ ምክንያቱም ተናገሪ። የራስሽን family ያልረዳሽበት ምክንያት ልጆችሽን አልይዝልሽም ስለተባልሽ ነው። አንቺ ዛሬ ዲቃላ ብለሽ የምትናገሪው ማለት ነው የራስሽ እንደዛ እንደሆንሽ እያሳየሽ ነው፣ እየተናገርሽም ነው። የራስሽ የገዛ እናትሽ እንደዛ አላረግም፣ በአጠቃላይ ልጆችሽን አልይዝልሽም ስላለች የራስሽ የሆነ ቂም ስላለሽ ነው ልጅ እናትሽን ያልረዳሽው። ገባሽ? ስለዚህ እናትሽን ያልረዳሽበት ምክንያት ተናገሪ እንጂ ለእናቴ ምንም ነገር ሳላረግ ለእነሱ family ብዙ ነገር አድርጌያለሁ አትበይ። ለእኛ family ብዙ ነገር ምን እንዳረግሽ እንግዲህ ባላቅም ማለት ነው። ምናልባት 1፣ 2፣ 3 ዓመት ልታደርጊ ትችያለሽ። ግን እንደነገርኩሽ ብር ስለላክሽ ፍቅር ላክሽ ማለት አይደለም። የኔ እናት የአባቴ እናት family የረዳሽበት ምክንያት ልጆችሽን ስለተቀበለችልሽ ነው። ከዛም አልፎ እኔና አንቺ እንድንገናኝ ትልቋ ምክንያት እሷ ስለሆነች፣ ገባሽ? እና በአጠቃላይ ለዚህ ያደረሰሽን አባቴን እኔና አንቺ እንድንገናኝ ትልቁ መንገድ ለሆነችው የአባቴን እናት ባትወቅሺ በጣም በጣም ጥሩ ነው ብዬ ነው የማስበው። ለአንቺ ለህይወትሽ ማለት ነው። እውነት ተበዳይ ብትሆኚ እግዚአብሔር እንደዚህ አይነት ህይወት ውስጥ አትሆኝም ነበረ። አንድ ሰው ካጠገብሽ ይሆን ነበረ። እግዚአብሔር እኮ already እኮ በህይወትሽ ላይ እኮ መልሱን እየሰጠሽ ነው። ለምን ያንን ማየት እንደተሳነሽ ነው የሚገባኝ የማይገባኝ። ለምን ያንን የራስሽ የምትኖሪውን ህይወትና ሳምሪ መጥፎ ከሆንኩ ለምን እግዚአብሔር ፍቅር ሰጠኝ? ለምን እግዚአብሔር እዚህ ደረጃ ላይ ያደረሰኝ? አንቺንስ ለምን እግዚአብሔር እንደዚህ እንድትሆኚ አረገሽ? እናት ሲጀመር የእናትነት ትርጉሙን አታውቂም። ስለ እናት ነኝ ከማለት የእናትነቱን ትርጉም አታውቂም። ይህን ነው ባጭሩ የምልሽ ማለት ነው። ምክንያቱም እናት ብትሆኚ ሲጀመር እንደዚህ እንደዚህ አትሆኝም ነበረ። እንደዚህ በጣም ብዙ አይነት ስለ ለልጅሽ መጥፎ አትመኝም ነበር፣ በአጠቃላይ ማለት ነው። የልጅሽን life ለማበላሸት ብዙ አትራመጂም ነበረ። ዘር አላስቆጠርኳትም ላልሽው ማለት ነው። ባሏ ኦሮሞ እንዲሆን ነው የምፈልገው ላልሽው፣ በሌላ ቪዲዮ ላይ ደግሞ ስትመለከቱት ደግሞ አባቷ አማራ ነው ብላለች። የገዛ ልጅሽ የአማራ ልጅ ከሆነች እንዴት ነው ባሏ ኦሮሞ እንዲሆን የምትመኘው? እኔ ባሌ ኩሩ ኢትዮጵያዊ ነው። ባሌ ተላችሁ የወደፊት ባሌ፣ እሷ ዛሬ ነገ ይለያታል ምናምን ነገር ላለችው ማለት ነው። ማለት እንደፈለግሽ ማለት ትችያለሽ። ግን አንድ ነገር ልንገርሽ፣ ነገ ቢለየኝ እኔ እንዳንቺ አላለቅስም። ነገ ቢለየኝ ወንድ ልጅ በደለኝ ብዬ የማለቅስበት ምንም ምክንያት የለኝም። ምክንያቱም ህይወቴ እኔ እንደምመኘው ሳይሆን እግዚአብሔር እንደሚመኝልኝ፣ እግዚአብሔር እንደሚፈቅደው እንዲሆን ስለምፈልግ ነገ ይሄ ሰው ቢለየኝ እግዚአብሔርን የማመሰግንበት ቀን ነው የሚሆነው። ለምን እንደሆነ ታውቂያለሽ? በእሱ ነው። እኔ ከማስበው ይልቅ እሱ ነው የሚያስብልኝ። እኔ ይጠቅመኛል ብዬ ከምመኘው ነገር ይልቅ እሱ ነው የሚጠቅመኝን የሚያውቅልኝ። እና ዛሬ ፋኒ ብሄድ ወይም ተጣልተን ብንለያይ መድኃኒዓለምን እግዚአብሔርን ቆሜ የማመሰግንበት ሰዓት ነው። ምክንያቱም እግዚአብሔር ሆይ ለእኔ ለማይጠቅመኝ ነገር ካጠገቤ ስላራክልኝ አመሰግንሃለሁ። ለነገ ለአንተ ላዘጋጀህልኝ ምርጥ ነገር ደግሞ ይባስ በቃ ይባስ ለዛ ነገር እንድጓጓ፣ እንድጠብቀው፣ እንዳገኘው Feeling ኡን ስለሰጠኝ፣ ስላሳደርክብኝ፣ ስላሳየኝ አመሰግናለሁ ነው እንጂ የምለው ወንድ ልጅ በደለኝ ምናምን ነገር ብዬ አላለቅስም። እና እናት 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 ናት፣ እናት ምን ብትሆን እናት ናት አትበሉ። የእናትም ክፉ አለና ማለት ነው። ስለ እናት ብዙ ያወራል፣ ስለ አባት ግን የሚያወራው አንድ ሰው የለም። እኔ ግን ስለ አባቴ ያወራለሁ። ምክንያቱም አባቴ ፍቅር ሰው ነው። አባቴ ማለት ፍቅርን ያስተማረኝ ሰው ነው። አባቴ ማለት ዘርን ያስቆጠረኝ ሰው ነው። ፍቅርን even እንኳን ስለ አንቺ ህይወት ታሪክ ያልነገረኝ ሰው ነው አባቴ ማለት ነው። ያ ሁሉ መስዋዕትነት ያልተናገረ ሰው ነው አባቴ። ምክንያቱም እንደነገርኩሽ ከሆነ መስዋዕትነት የከፈለ ሰው ብዙ አይናገርም ብዬሻለሁ። ምክንያቱም ብዙ በተናገርሽ ቁጥር ያ የከፈልሽው መስዋዕትነት እንደሚጸጽትሽ እያወቅሽ ከልብሽ እንዳልሆነ እየተናገርሽ ነው። ገባሽ? ግን አባቴ ግን በአጠቃላይ ለእኔ እንደነገርኩሽ ከሆነ የግማሹ አካሌ አባቴ ነው፣ ግማሹ አካሌ ደግሞ እኔ ነኝ። እና ስለ አባቴ አታውሪ፣ ስለ አባቴ family ም ደግሞ አታውሪ። አይገርምሽ? አብሶ ስለ አባቴ እናት አታውሪ። ምክንያቱም የኔና ያንቺ መንገድ እንድንገናኝ እንዲሳካ ያደረገችው የአባቴ እናት ስለሆነች ማለት ነው። ባይገርምሽ ደግሞ ሽማግሌ የምልከውም የአባቴ ቤት ነው፣ የምዳረውም በአባቴ ቤት ነው። ለዛ ደግሞ እድሜ ይስጥሽ። ሌላ ምንም የምመኝልሽ ነገር የለም። ፍቅሩን ያድልሽ። እኔ ለአንቺ የምወቅሰውም ነገር የለም፣ የምሳደበውም ስድብም የለም፣ አልተሳደብኩም ደግሞ። ይሄንን ደግሞ ስድብ ነው በይ። ምክንያቱም ለአንቺ normal ቃል ራሱ ስድብ ነው። ለምን እንደው ታውቂያለሽ? ጭንቅላትሽ ሁሉ በስድብ ስለተወጠረ normal ቃል ረስተሻል። Already normal ቃል የትኛው ቃል እንደሆነ ረስተሻል። ስለዚህ ይሄ ሁሉ ስድብ አይደለም፣ ይሄ ሁሉ ምክር ነው። እና እግዚአብሔር ፍቅሩን ይስጥሽ፣ እግዚአብሔር ሰላሙን ይስጥሽ። እኔ ይሄ የመጨረሻ ቪዲዮ ነው ስለ አንቺ። ከዚህ በኋላ የፈለግሽውን የውሸት ታሪክ መቀበጣጠር ትችያለሽ፣ ማለት የፈለግሽውን የውሸት ታሪክ መናገር ትችያለሽ። ግን አባቴ ለዚህ ሁሉ ደረጃ እንድትደርሽ ያደረገሽ እሱ ነው። ሁሉ ነገር ወርቁን ሽጦ ምን ብሎ ለዚህ ያደረሰሽ እሱ ነው። ሴትም እኮ ወንድ ልጅ ለጥቅም እንደምትቀርበው ሰው እንዳለ ማወቅ አለባቸው። አሁን ለምሳሌ ሴቶች በአጠቃላይ በወንዶች እንደተበደላችሁ ሁሉ ወንድንም ደግሞ የምትበድል ሴት አለች። ገባችሁ? ለጥቅም ብላ ማለት ነው። እና በአጠቃላይ አንቺ እውነት ነገርኩሽ እኮ እናቴ ብትሆኝ አከብርሽ ነበር፣ ዝም እልሽ ነበር። ማንንም ሰው ብትወቅሺ ዝም እልሽ ነበር። ግን እናትነት የሚለው ማዕረግ ስለማይገባሽ ነው ይህንን ቪዲዮ የሰራሁልሽ ማለት ነው። አንቺንም 4-5 ዓመት ስላወቅኩሽ በጣም ደስ ብሎኛል። ምክንያቱም ከአንቺ በጣም ብዙ ነገር ተምሬያለሁ። እንድጠነክር አርግተሽኛል። ህይወቴን successful እንዲሆን አርግተሽዋል። Successful ያልኩሽ ማለት ነው አንቺ ለተመኘሽልኝ ነገር ሳምሪ ከዚህ ከዚህ አይነት life በቀር ሌላ ምንም አታረግም። እንደናቅሽኝ የናቀ ሰው በአጠቃላይ ይናቃል እና እንደናቅሽኝ ማለት ነው ብዙ successful እያፈጣጠንሽ ነው። እና በአጠቃላይ እግዚአብሔር ሰላም ይስጥሽ። ከላይሽ ያለውን የመጥፎ የሰይጣን አስተሳሰብ በአጠቃላይ እግዚአብሔር እሱ ያርቅልሽ፣ ሰላሙን ያወርድልሽ፣ በፍቅር እንድትኖሪ መልካሙን እመኝልሻለሁ። እኔ ሳምሪ ከዚህ በኋላ ስለ አንቺ ምንም የምናገረው ነገር የለኝም እና ስለ ራስሽ ህይወት በጣም አስታውሽኝ፣ ስለ ሰው ህይወት ከመናገርሽ በፊት ማለት ነው። ሰላሙን ያብዛላችሁ። እንደፈለጋችሁ መውቀስ ትችላላችሁ፣ መሳደብ ትችላላችሁ። እናት እኮ ምንም እናት ናት ማለት ትችላላችሁ። ግን የእናት መጥፎ አለው እኮ እናቴ። የአባት ጥሩ ነው፣ የእናት መጥፎም አለው። እናት በወለደ ብቻ አይደለም፣ ባወጣ ብቻ አይደለም፣ ባሳደገም ነው። ምክንያቱም ብዙ መሀኖች አሉ። እነሱ ምን ልትሏቸው ነው? እንዲህ ያልወለድሽው ልጅ ግን ሆኖም በፍቅር ያሳደግሽው ልጅ እንዴት ነው እናትነት ማድረግ የሚገባሽ ልትሉ ነው? I don't know። እሱን question mark ለእናንተ ነው ጥያቄ የምንጠይቀው ማለት ነው። በአጠቃላይ ከዚህ በኋላ ስለ አንቺን ቪዲዮ መስራት አልፈልግም። ከዚህ በኋላ የምትናገሪው ነገር በአጠቃላይ ማለት ነው የፈለገ ነገር ቢሆን መልስ አልሰጥሽም። ምክንያቱም ከአ እስከ ፐ ውሸት ነው እና bye።